እንጂ መትጋት። ይህ ትጋት የሚባለው በስነ መለኮት ትምህርት ምን ይባላል? Watchfulness ይባላል። Watchfulness ማለት ንቁነት ማለት ነው። እስኪ ንቁነት በሉ። መትጋት ማለት ይሄ ነው ትርጉሙ። መትጋት ማለት መንቃት ማለት ነው፣ ወይም attentiveness ማለት ነው። በንቃት ነቅቶ መከታተል፣ እያንዳንዷን ነገር መከታተል። ምሳሌ ልንገራችሁ። ምሳሌ አላችሁ ወይ? ለምሳሌ አንድ ሰው ዝሙት ይቃወመዋል። ዝሙት ሲቃወመው እኔ እንግዲህ ከሴት እንኳን ልደርስ አላይም ይበል። ሰይጣን ለዚህ ሰው የሚያቀርብለትን ነገር እንዴት እንደሆነ ንገራችሁ። ወር ሁለት ወር ከኃጢአቱ ከራቀ ምን አይነት ነገር ያቀርብለታል? መንደር ሲሄድ አንዲት ሴት ሴት ትክ ብያ ላይም ብሎ ድንገት ሲደርስ አንዲት ሴት ጥጥ እየፈተለች እግሯን ገልጣ ያገኛታል። ያንን እንግዲህ በሌላ ሰዓት እኮ መሄድ ይችል ነበር። ሰይጣን በዚያ ሰዓት እንዲደርስ የሚያደርገው አንተ ካላየ እኔ የምታየውን አዘጋጃለሁ ማለት ነው። በዚያ ምክንያት ወደ ቀደመ ምኞቱና ወደ ቀደመ ኃጢአቱ ይመለሳል። ያን ጊዜ attentive ሆነህ አንተ ንቁ ሆነህ ሰይጣን ዛሬ ያዘጋጀልኝ ወጥመድ አለ ብለህ ተዘጋጅ ነው። ያን መከታተል ነው። ሌላ ደግሞ ልንገራችሁ። ሰባት ሰባት እንቅልፍ የሚቃወመው ሰው አለ። ሌሊት ተነስቶ ለመጸለይ ሰባት ሰባት ሰዓት እየተነሳ መጸለይ ካስለመደ ሰይጣን ያችን ሰዓት ማሳለፍ ከፈቀደ እንግዳ መጥቶ ያመሻል። እንግዳ መምጣቱ ላይ አይደለም ችግሩ። እንግዳውን ሰይጣን ያመጣው አይደለም ችግሩ። ከእንግዳው ጋር ረጅም ጨዋታ እስከ 5:30 ማምሸት ነው። ያ ሲሆን ከዚያ በኋላ ምን ይላል? ይተኛሉ። ምክንያቱም የመጸለይ ጣዕም ደግሞ ስለሚጠፋ ሲያወሩ እንደቆዩ እንኳን መጸለይ ሁሉንም የሚያስጠላ ጭንቅላት ዝውር ነው የሚለው። እኔ ለራሴ አሁን ሳወራ ቆይቼ መጽሐፍ ባነብ አይገባኝም። ሰው ጋር ከቆዩ ወይ ተኝቶ መነሳት ወይ ጥቂት ዝም ካላሉ አይምሮ አይሰበሰብም። ስለዚህ ይተኛል። አይ እንግዲህ አይምሮ ያልተሰበሰብ ብሎ ይተኛል። ሲተኛ ምን ይነሳል? 2 ሰዓት ተኩል ብሎ ቁጭ ይላል ማለት ነው። ይሄ ምን ማለት? ስለዚህ ማታ ስናመሽ ምን ማለት ነው? በንቃት መከታተል። እሱን መከታተል ይባላል ንቁነት ወይም ትጋት። ትጋት ማለት እሱ ነው። እያንዳንዷን ነገር በንቃት መከታተል። ሰይጣን ወይ ወደ ነበርንበት ኃጢአት ለመመለስ ወይም የያዝነውን ጥሩ ጎዳና ለማቋረጥ የሚደረድራቸውን ትንንሽ እንቅፋቶች ሳይቀር በትኩረት መከታተል ማለት ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ለምሳሌ አንድ ነገር ልንገራችሁ። ዮሴፍ ሎሌነት ከገባበት ቤት የንጉሱ ሚስት ና አብረን እንተኛ ብላ ጠይቀዋለች። አይሆንም ብሏታል። በሌላ ቀን ምንድን ነው ያደረገ? ምቹ ሰዓት አመቻቸና ባልየውም ሳይኖር ከዛ ደግሞ ሰው ሁሉ ወደ ስራ በተሰማራበት ጸጥ ባለ ሰዓት፣ ዮሴፍ ደግሞ ወደ ቤተ መዛግብት ገብቶ ደግሞ ዕቃ በሚያናፍስበት ሰዓት ምቹ ጊዜ ጠበቀና ሄደችና አንተ ባሪያ ዛሬ አልለቅም ብላ ያዘችው። ምቹ ሰዓት። እሱ ግን ያችን ሁሉ ያስታውላት ነበር። ነቅቶ ይከታተላት ስለነበረ ልቡን ይጠብቀው ነበረ። ልብን የሚጠብቀው ቅድም የመጀመሪያው ምንድን ነው ያለው? እግዚአብሔርን መፍራት። ምንድን ነው ያለው? በእግዚአብሔር ፊት ይሄን ነገር ላደርግ አልችልም ማለት ነው። እግዚአብሔርን መፍራት ማለት እግዚአብሔርን ሁልጊዜ ማየት። ልቡ ስለጠበቀ ሕዋሳቱ አልተነቃነቀበትም፣ አልተነዋወጥም። ዝሙት እኮ ቀላል ኃጢአት አይደለም። ከእግር እስከ ራስ ያለውን አካል ሁሉ የሚያፈራርስ፣ ሕይወትን የሚለውጥ፣ አይምሮን አረጋዊ መንፈሳዊ ድርሳን 8 ላይ ታንቄ ልሙት የሚያሰኝበት ጊዜ አለ ይላል። ይሄንን ኃጢአት የተሻገረው ልቡን ስለጠበቀ ነው። ስለዚህ በንቃት መከታተል ብቻን ሲሆን፣ ለምሳሌ ልንገራችሁ። አንድ ወንድና አንድ ሴት የሆነ የሚወያዩት የግል ስብሰባ ይኖራቸዋል። የግል ስብሰባ ሲኖር ማታ አሁን 11 ሰዓት ላይ እንወያይ ሲባል ሰውየው ስብሰባ ኑሮት እስከ ምሽት 1 ሰዓት ቆይቶ ይወጣና የስራ ባልደረቦች ከሆኑ እየመጣው ነበር እንዴት ላድርግ መሸ ደግሞ አምሽቼ ወጣሁ ሲላል፣ አይ መቼስ ነገ ሪፖርት አቅርቡ ተብልና እንዲ እንወያይ ይባላል። ውይይቱ እስከ 4 ሰዓት ይቀጥላል። እስከ 4 ሰዓት ሲቀጥል ምን ይደረጋል?
እደር።
መቼስ እህትህ አይደለ እደር እንጂ፣ እሺ ወንድምሽ አይደለ ይልና ያድራል ማለት ነው። ሰይጣን ይሄንን ያስታውሰን። መጀመሪያ ከየት ጀምሮ መከታተል ነው? ስብሰባው ሲራዘም አሁን መሽቶ እንዲገናኝ ሲባል ከዚያ ቀጥሎ ውይይቱ ለስንት ሰዓት ይፈጃል የሚለውን አስቦ ሰይጣን ቀጥሎ የሚወልደውን ማሰብ ምን ይባላል? ትጋት። እስኪ ትጋት በሉ። እሱ ትጋት ይባላል ማለት ነው። ልብን ነቅቶ መጠበቅ ማለት ነው። ይችን ነው ጌታ የማቴዎስ ወንጌል ምዕራፍ 24 ቁጥር 42 ላይ የነገረን ማለት ነው። ትግሁ እንከ እስመ ኢተአምሩ በአይ ሰዓት ይመጽእ እግዚእክሙ፣ ጌታችሁ በምን ሰዓት እንደሚመጣ አታውቁምና ሁልጊዜ ንቁ ያለ እንደዚህ ነው። ሁልጊዜ